እስቲ እንመካከር እስቲ አንዴ። ከፈጅር በፊት፣ ከፈጅር ተው፣ የፈጅሩን ተው። ከዙሁር በፊት ስንት ሱና ነው ያለው? እስቲ السنة القبلية የሚባለው፣ ሴቶች እስቲ አትናገሩ፣ እናንተ ናችሁ ሱና የምትሰግዱት፣ አትናገሩ ሴቶች። ወንዶች እስቲ ወንድ የሆነ ከዙሁር በፊት ሱነቱል ቀብልያ የሚባለው ስንት ረክዓ ነው? እስቲ ንገሩ። ከዙሁር በፊት የሚሰገደውን የሱና ረክዓ ሳያውቅ አራት ማግባት ሱና ነው ይላል። አላህ ይቅር ይበለን ሁላችንንም። ዋጅቡ ከብዶን ስለ ሱና እናውራ። የኢትዮጵያ ወንዶች አንዳንድ ሴቶች እንደሚያወሩት ሱናን ከሁለት ነገር አንጻር ብቻ ነው የሚያዩት። ሁለት ነገር ብቻ ነው ለነሱ ሱና፣ ትሪ ማጽዳትና አራት ማግባት። ትሪ ማጽዳት፣ አራት ማግባት፣ ምግብ መጨረስ ማለት ነው። ምግቡ ላይም አሁን አሁን ላይ ጠፍቷል። ያም ራሱ አልቤክ ያዛል። ስምንት ቂጣ ያለችውን ስድስቱን ብቻ በልቶ ሁለቱን አስተርፎ ነው የሚነሳው። ከዚያ በኋላ አራት ካላገባው አጂብ። ቀደምት ዑለሞቻችን እኮ አዲክ ሩሚ የሚባለውን ወይ ደግሞ የሮም ዶሮ፣ የሮም ሀገር ዶሮ የሚባለው
ነቢዩ ሰለላሁ ዐለይሂ ወሰለም እየሰገዱ እገላለሁ ብሎ ገባ። ልክ እንደገባ ፋቲሓን ጨርሰው ሱረቱል ሓቃ እየቀሩ ነበር። አልሓቀቱ መልሓቃ፣ የቅያማ አንዱ ስሙ አልሓቃ ነው። ልክ ይህን ሲሰማ ፈአኸዘሁ ጀላሉል መውቂፍ ወረህበቱል ሐደት ይላል። የቅያም ቀን ክስተት ያዘውና ፈወቀፈ ሙተጣሚናን፣ እጁን ሰብስቦ ቆመ። ቁርአኑን ረሱል ቀጠሉ፣ መቅራት ጀመሩ። አንዱን page አለፉ። ሁለተኛው ደርሰው ሊጨርሱ ሲሉ ሸይጣን ውስጡ ምን አለው? አየኸው፣ በስነ ጽሁፍ ብቃት እኮ ነው ውስጥህን የተቆጣጠረዋል። አየው ይሄን ጸሐፊ ሰራልህ እኮ ሲለው ረሱል አስከትለው ምን ቀሩ? وما هو بقول شاعر قليلا ما تؤمنون። አረ የገጣሚ ንግግር አይደለም፣ ትንሽ አታምኑ የሚለውን ቀሩ። እዚህ ሰውየው ምናል? አሃ وكاهن عرف ما في نفسي፣ ይሄ ደጋሚ ውስጤን አውቋት ነው ለካል። እዛው ነቢዩ አስከትለው ምዕራፉ እዛው ተከትሎ ነው የመጣ። ولا بقول كاهن قليلا ما تذكرون። አረ የደጋሚ ንግግር አይደለም፣ ትንሽ አታስተነትኑ። የማን ነው ታዲያ? تنزيل من رب العالمين፣ ከዓለማት ጌታ የወረደ ነው። ሰይፉን አስቀመጠና ረሱል ጋር ሻሃዳውን ወሰደ። ቁርአን ሲሰሙት ፈዘው እንዲቆሙ የሚያደርግ
ሰላት ራሱ ዚክር ነው። አላህ ስብሓነሁ ወተዓላ ሰላትን ያዘዘው እንዲወደስ ፈልጎ ነው። وأقم الصلاة لذكري ይላል። ሰላትን እኔን ለማወደስ ስትል ቀጥ አድርገህ አቁማት ነው የሚለው። በምስጋና ነው የምንጀምረው፣ በተክቢራ ነው። الله أكبر፣ ከዛ አዝካሮች ዱዓዎች አሉ፣ ከዛ ፋቲሓ ነው። ሰላት ዚክር ነው። ከሰላት በኋላ ደግሞ ስንጨርስ ዒባዳን ተሰናበትን ማለት አለ። እንደውም ሰላም አለይኩም ብለን ካሰላመትን በኋላ እስትግፋር ነው የምንጀምረው። ይቅር በለን አስተግፊሩላህ አስተግፊሩላህ አስተግፊሩላህ። ለምንድን ነው ይመስላችኋል? አሁን የሚጠበቀው ምንድነው? ሰላት ስጨርስ አልሐምዱሊላህ ነበር አይደል ይባላል። አልሐምዱሊላህም አለ። ግን ቀድሞ አስተግፊሩላህ እንዲባል ለምንድን ነው ያስተማሩት? አሰጋገዴ ውስጥ ጉድለት አለ። የአላህን ታላቅነት የአላህን ዐዘማ የሚመጥን አምልኮ አይደለም እያደረግኩ ያለሁት። እንደው ብቻ የአቅሜን ደፋ ቀና ብያለሁ ይቅር በለኝ ብለህ ነው የምትጀምረው ማለት ነው። አዎ العبادة التي تليق بعظمتك አላደረግኩም ይቅር በለኝ ብለህ ነው የምትጀምረው። ይሄ ከዛ በኋላ اللهم أنت السلام ومنك السلام አለ። ሌሎች እንግዲህ ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ሱብሃነላህ ወልሐምዱሊላህ አላሁ አክበር 33 ጊዜ አለ። ሌሎችም አዝካሮች እንግዲህ ከሰላት በኋላ የሚባሉ አሉ። እነዚህን አዘውትረን ካልን والذاكرين الله كثيرا والذاكرات ውስጥ እንገባለን። እንደገና የማታ ዚክሮች አሉ፣ አመሻሽ ላይ የሚደረጉ ከቀትር በኋላ ጀምሮ ባለው ሰዓት በተመቸ ሰዓት የምታደርጋቸው። ያው ሒስነል ሙስሊም የምትባል አጭር ኪታብ አለች። አዝካሩ ሰባህ ወልመሳ የሚላላት ያችን ማዘውተር ነው። ብዙ ደቂቃዎች የሚወስድ አይደለም። ይሄ ዝክር 20 30 ደቂቃ ከመደብክለት በቂ ነው። አዝካሩ ሰባህ አለ፣ የጧት ዚክር አለ፣ እሱን እንደዚሁ ማዘውተር። አዝካሩ ነውም አለ፣ የምኝታ ጊዜ የሚደረጉ ዚክሮችን ማዘውተር። እንግዲህ أذكار الاستيقاظ ማለት ከምኝታ ስትነቃ የምታደርገው ዚክር ነው። لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير، سبحان الله والحمد لله ولا إله إلا الله والله أكبر ولا حول ولا قوة إلا بالله العلي العظيم። ይሄንን ሌሊት እንኳን በመሃል ሲባንን ከጎን ወደ ጎን ሲገለበጥ ይሄን ዚክር ያደረገ እንደሆነ ከዚህ በኋላ ከሰገደ አላህ ይቀበለዋል፣ ዱዓ ካደረገም አላህ እስትጃባ ያደርግለታል አሉ ነቢ ስ ሰለም። በቡኻሪ ነው ያለው ይሄ እንግዲህ فإن صلى قبلت وإن دعا استجيب له أو كما قال صلى الله عليه وسلم። እንግዲህ እዛው ምኝታህ ቦታ ላይ እየተገለባበጥ የምታደርገው ስትነሳ የምታደርጋቸው ዚክሮች አሉ። آخر آل عمران ያለውን አያ إن في خلق السماوات والأرض 10 አያዎች በተከታታይ መቅራት አለ። ሌሎችም አዝካሮቹ ከተከታተልናቸው ብዙ ናቸው። እነዚህን ነገሮች አቅማችን የፈቀደውን ያክል ማዘውተር ነው። ከዚህ ውጭ ደግሞ ሙጥለቅ የሆኑ ዚክሮች አሉ። እነዚህ ነገሮች በነገራችን ላይ ከበሽታም ይከላከላሉ።